እንዴት አላችሁ? የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የምትታዩኝም የማትታዩኝም የጌታ ጸጋና ሰላም ከእናንተ ጋር ይሁን። ወንድም ሳሚቱራ እባላለሁ። ከሎሌ ወንጌላዊት ቤተ ክርስቲያን ነው የመጣሁት። የእግዚአብሔርን ቃል ከእኔ ጋር ለአንድ ሰዓት ያህል ስለሆነ የተባልኩት ለአንድ ሰዓት ያህል የጌታን ቃል እንከፋፈላለን። እህታችን ሰሊ ጌታ ይባርካት። በጣም ገርሞኛል። ያነበበችው ክፍል እኔ የምሰብክበት ክፍል ነው። የዘመረችው መዝሙር እኔ የምሰብከው ሀሳብ ነው። ግን አሳይቻት አይደለም። ምናልባት ኤፌሶን 2 ሲሆን ተነጋግረን እንደመጣ እንዳትጠረጥሩን ማለት ነው። እግዚአብሔር በዚህ አቅጣጫ ሊለን የፈለገው ሀሳብ እንዳለ ምናልባት ከብዙ አንዱ አመላካች ይሄ ሊሆን ይችላል። ከዚህ ሁላችንም ኤፌሶን ምዕራፍ 2 አውጥተን ድነታችሁን አስቡ በሚል ርዕስ የጌታን ቃል እንከፋፈላለን። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ያለውን እናወጣና እስከ ቁጥር 5 ብቻ ያለውን እሱን ትኩረት አድርገን እንማማራለን። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ይላል፣ ክብር ለእግዚአብሔር ይሁን። ነገር ግን ስለዚህ ቃል እግዚአብሔር ይመስገን። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና ይላል። ወረድ ብላችሁ ቁጥር 11 ላይ ስለዚህ ይላል፣ ከ1 እስከ 10 የመዳናችንን እውነት ካብራራ በኋላ ስለዚህ እናንተ ብሎ ደግሞ በጣም specify አድርጎ ለአንድ ወገን መልእክቱን ያስተላልፋል። እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ምን አድርጉ ይላል? ይህን አስቡ፣ ድነታችሁን አስቡ። በተለይ በትውልዳችሁ አሕዛብ የሆናችሁ እናንተ ይህንን አስቡ ብሎ ነው ማስጠንቀቂያ የሚሰጠው። በዚህ ባነበብነው በኤፌሶን ምዕራፍ 2 ውስጥ ጥቂት ነጥቦችን አስቀምጧል። አንደኛ ሙታን ነበርን ይላል። ይህንን admit ማድረግ ጥሩ ነው። ሙታን ነበርን። ከየት እንደመጣን ስላልተሰበከን ወዴት እንደመጣን አልገባንም። ከምን እንዳነሳን ስላልተማማርን አምጥቶ ምን ላይ እንዳስቀመጠን አልገባንም። ስለዚህ እንዲህ ነበራችሁ፣ አሁን ግን እንዲህ ሆናችኋል። እንደዚህ አይነት ስፍራ ላይ ነበራችሁ፣ ነገር ግን አሁን እንደዚህ አይነት ስፍራ ላይ ሆናችኋል ነው የሚለው። በዚህ በኤፌሶን ምዕራፍ 2 ላይ ሐዋርያው ጳውሎስ በክርስቶስ ኢየሱስ ምትካዊ ሞት ሁለተኛ ልደት ከማግኘታችን በፊት የነበርንበትን ያንን የውድቀት state አንድ ሁለት ብሎ ያስታውሰንና በክርስቶስ ምክንያት ደግሞ ዳግም ልደትን ከተቀበልን በኋላ አሁን እግዚአብሔር የት እንዳደረገን ያስተምረናል። የት እንደነበርን ይነግረናል። አሁን ደግሞ የት እንደመጣን ይነግረናል። በዚህ ትምህርቱ ውስጥ ሐዋርያዊ ማሳሰቢያው በተለይ እናንተ በትውልድ አሕዛብ የሆናችሁ ይህንን አስቡ የሚል ነው። የመጀመሪያው ሙታን ነበርን ይላል። ኃጢአት ታማሚ ብቻ አይደለም ያደረገን፣ የሞቱ ነው ያደረገን። ሁለተኛው ያለመታዘዝ ልጆች ነበርን። ከስማችን ቀጥሎ የሚጠራው የአባታችን ስም ስሙ አለመታዘዝ ይባላል። Children of disobedience። አለመታዘዝ እናንተ ሕይወት ውስጥ ፍሬ ብቻ ሳይሆን የወለዳችሁ ራሱ አለመታዘዝ ነው። ስለዚህ ያለመታዘዝ ልጆች ነበርን ይላል ጳውሎስ፣ ራሱን ከቶ ነው የሚናገር ያለው። በሶስተኛ ደረጃ የቁጣ ልጆች ነበርን ይላል። ይሄ ቁጣ ተራ ቁጣ አይደለም፣ የንጉሥ ቁጣ አይደለም፣ የጎበዝ ጩኸት አይደለም። የእግዚአብሔር ዘላለማዊ ቁጣ ነው። Condemnation ነው፣ damnation ነው። እግዚአብሔር ከዚያ በፊት ከዚያም በኋላ እንዲህ አይቆጣም የተባለውን ቁጣ እያሰበ ነው። የቁጣ ልጆች ነበርን ይላል። በአራተኛ ደረጃ በአንድ ወቅት ይላል፣ አሁን አይደለም። ይሄ ታሪክ እኛ ሕይወት ውስጥ ወቅት እንዲሆን ያደረገ እግዚአብሔር የተመሰገነ ነው። በአንድ ወቅት የሆነ ዘመን ላይ የሆነ ዘመን ውስጥ የስጋችንን ምኞት እያረካን ይላል። የልባችን ዝንባሌው የሀሳባችን አቅጣጫው የእግዚአብሔርን ፍቃድ መከወን ሳይሆን የስጋን ፍቃድ የስጋን ምኞት ማርካት የተያያዘን ሰዎች ነበርን ይላል። በአምስተኛ ደረጃ የሰይጣን ተከታዮች ነበርን ይላል። የጨለማው ዓለም በአየር ላይ ላለው ለዚያ አለቃ መንፈስ ትገዙ ነበር። Literally speaking የሰይጣን promoter ኦች ነበራችሁ ይላል። ይሄ የተጻፈው የኔና የእናንተ ክርስቶስን ከማመናችን በፊት የነበረው የድሮ profile ኣችን። መጽሐፍ ቅዱስ ሁሉም የሰው ዘር በአዳም ውስጥ ኃጢአትን እንደሰራ ይናገራል። ለምሳሌ በሮሜ ምዕራፍ 3 ቁጥር 23 ላይ፣ ሮሜ 3:23 ላይ ሁሉም ኃጢአትን ምን አድርገዋል? ሰርተዋል። በዚህ ሁሉ ውስጥ የማይካተት የሰው ዘር የለም። አሁን እኛም በዚህ ምድር ያለን ከዚህም በኋላ ከጉልበታችን የሚወጣው ፍሬ ሁሉ ኃጢአትን ሰርቷል። በአዳም ወገብ ውስጥ ሁሉ ወድቋል። ሰርተዋልና፣ for all have sinned፣ ማንም የቀረ ሰው የለም፣ ሰርተዋልና ይላል። ይሰራሉ እየሰሩ ነው አይልም። እኛ በክርስቶስ ኢየሱስ የዘላለምን ሕይወት ከማግኘታችን በፊት የነበረው ማንነታችንን መጽሐፍ ቅዱስ ከመስበክ ከማስተማር ወደኋላ አይልም። ምክንያቱም ስለምንረሳ። ድንገት አይደለም በክርስቶስ አዲሱ ማህበር ውስጥ ጡብ ያልነው። እዚህ ቤት ድንገት ጡብ ያለ ሰው የለም። እዚህ ቤት ድንገት የበቀለ ሰው የለም። ሁሉ ሰው የመጣ ነው። ሁሉ ሰው የተጠራ ነው። መጽሐፍ ከሰማያዊ ጥሪ ተካፋዮች ሆናችሁ ይላል። መጽሐፍ በቅዱሱ አጠራር የጠራን ይላል። ክብር ለእግዚአብሔር ይሁን። ከመጠራታችን በፊት፣ ከመምጣታችን በፊት፣ ከመጣንም በኋላ ደግሞ ወደር የሌለው የእግዚአብሔር አሰራር እንዲህና እንዲያ ነው ተብሎ ለእኛ ከመተረኩ በፊት፣ መክበራችን አሁን ላይ ከመብሰሩ፣ እውንነቱ ደግሞ ወደፊት ከመረጋገጡ በፊት፣ በትናንት ሕይወታችን ከመምጣታችን በፊት የነበረው ምልልሳችን እንደ እግዚአብሔር ቃል ሊሰበከን ይገባል፣ ሊነገረን ይገባል። መዝሙር 51 ብዙዎች የምታውቁት ዳዊት ወደ ቤርሳቤ በገባ ጊዜ ይላል። ርዕሱ በጣም እኔ ልቤን ይነካኛል። ወደ ቤርሳቤ በገባ ጊዜ ነቢዩ ናታንም መጥቶ በተናገረው ጊዜ የዘመረው መዝሙር ይላል። ዳዊት ውድቀቱን ነው የዘመረው። ብዙ ነገሮች ይናገራል። አንተን ብቻ በደልኩ ይላል። አንተን ብቻ በደልኩ፣ ሸንጎ ፊት ብንቆም አንተ ከሳሽ እኔ ተከሳሽ ብንሆን በቃልህ እንደምትረታ አውቃለሁ እግዚአብሔር ይላል። እናቴ በአመፃ ጸነሰችኝ በኃጢአትም ተወለድኩ እያለ ይናገራል። በጣም የሚገርመው የዳዊት መዝሙር ለመዘምራን አለቃ ነው የሚለው። ማነው ዛሬ ውድቀቱን ግጥምና ዜማ ሰርቶለት ለ choir leader ኡ አዘምራቸው ብሎ የሚሰጠው? ዳዊት በጣም የሚገርም ሰው ነው። ሄጄ ኃጢአት በሰራው ጊዜ፣ ኦርዮንን በግፍ ባስገደልኩ ጊዜ፣ እግዚአብሔር ላይ ባመፅኩ ጊዜ፣ ናታን መጥቶ ሲናገረኝ አልሰማም ባልኩ ጊዜ የዘመርኩት መዝሙር ለ choir leader ኦቹ አሰልጥንልኝ ብሎ የጻፈው ነው። ሰው ሁሉ በኃጢአት እንደተጸነሰ በአመፃ እንደተወለደ ነው የሚናገረው። መክብብ ምዕራፍ 7 ቁጥር 20፣ መክብብ ምዕራፍ 7 ቁጥር 20 ላይ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና ተብሎ ተጽፏል። ከዚህ ኤፌሶን ምዕራፍ 2 ላይ ሐዋርያው ከሚናገረው ካልዳነ ሰው profile የሚያመልጥ ማንም ሰው የለም። ማንም escape ሊያደርገው አይችልም። በተለይ በተለይ እኛ በትውልዳችን አሕዛብ የሆንን እዚህ ክፍል ውስጥ ያለን ሁላችን ማለት ነው። መክብብ ማነው መዝሙር ምዕራፍ 14፣ መዝሙር 14 ላይ ከቁጥር 2 ጀምሮ እንደዚህ ይላል። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። አስተዋይ ይኖር ይሆን ወይ ብሎ፣ መልካምን የሚያደርግ ይኖር ይሆን ወይ ብሎ የሰማይ ደጆችን ከፍቶ ቁልቁል የሰው ዘርን ተመለከተ። ሁሉ አመፁ ይላል፣ በአንድነትም ረከሱ። በጎ ነገርን የሚሰራ የለም፣ አንድስ እንኳ የለም ይላል። ይህንኑ ስቦ ጳውሎስ ለሮሜ ቅዱሳን ጻድቅ የለም ስንት እንኳ አንድስ እንኳ ይላል። ከዚያ ቁጥር ውስጥ የምንወጣ አይደለንም። ሁላችን የኃጢአት ልጆች ነበርን፣ ሁሉ ኃጢአትን ሰርቷልና ይላል። ከመምጣታችን በፊት ይህን አስቡ ብሎ እየነገረን ስለሆነ ትንሽ ወደኋላ ሄደን እንድናስብ እፈልጋለሁ። በራሱ በመጽሐፍ ቅዱስ የማስታወስ ዘዴ ማለት ነው። ሮሜ ምዕራፍ 3 ከቁጥር 11 ጀምሮ እስከ ቁጥር 17፣ ሮሜ ምዕራፍ 3 ከቁጥር 11 ጀምሮ እስከ ቁጥር 17 ባለው ክፍል ውስጥ ከኃጢአት በታች ያለ ሰው፣ በክርስቶስ ኢየሱስ አዲስ ፍጥረት ያልተደረገ ሰው፣ በጸጋ ያልዳነ ሰው፣ በእምነት ጽድቅን ያልተቀበለ ሰው፣ በክርስቶስ ኢየሱስ የዘላለም ሕይወትን ያልተጎናጸፈ ሰው ምን ይመስላል? ማን ነው የሚለውም በዚህ ክፍል ውስጥ ጳውሎስ በሚደንቁ ቃላቶች ነው የሚዘረዝረው ወይም እኔና እናንተ አሁን በኤፌሶን ምዕራፍ 2 አስቡ፣ አስታውሱ እየተባልን ያለነውን ይህንን የእግዚአብሔርን ድንቅ የሆነውን የማዳን አሰራር እንደሚገባ ለማስታወስ፣ ማስታወስ ብቻ አይደለም፣ ለማመስገንም ለእግዚአብሔር ተገቢውን ውዳሴ ለመስጠት ከምን እንዳወጣን ማወቅ አለብን። ቁጥር 11 ላይ ከእግዚአብሔር ጋር ያላቸውን ግንኙነት ከመናገር ይጀምራል። ሮሜ 3:11 ላይ ኃጢአተኞች በክርስቶስ ዳግም ያልተወለዱ ሰዎች ከእግዚአብሔር ጋር ያላቸው legal relationship ምን ይመስላል? Positional relationship ምን ይመስላል? ከእግዚአብሔር ጋር ያላቸው የፈጣሪና የፍጡር ግንኙነት ብቻ አይደለም፣ የአምላክና የሰው ግንኙነት ብቻ አይደለም። ህጋዊ ግንኙነታቸው ምን ይመስላል? በእግዚአብሔር የ justice demand ላይ ቆመን፣ በእግዚአብሔር የፍትህ መስፈርት ላይ ቆመን የሰው ልጅ ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል? ጻድቅ የለም አንድስ እንኳ ይላል። ሁለተኛ አስተዋይም የለም ይላል። የእግዚአብሔርን ጥልቅ ነገር አይመረምርም ኃጢአተኛ። ድሮ እንደዚህ አይነት ሰዎች ነበርን። ማወቅ አይፈልግም። እግዚአብሔርንም የሚፈልግ ነፍስ የለም ይላል። ነፍሳቸው እግዚአብሔርን አትሻም፣ ነፍሳቸው እግዚአብሔርን አትጠማም። ይሄ የኔና የእናንተ የድሮ profile ነው። ቁጥር 12 ላይ ከእግዚአብሔር ጋር ካላቸው ግንኙነት ይወርድና ኃጢአተኞች ከራሳቸው ጋር ያላቸውን ግንኙነት ይናገራል። ሁሉ ተሳስተዋል ይላል። ወደ እግዚአብሔር ለሚወስደው መንገድ ጀርባችንን የሰጠን ሰዎች ነበርን። ተሳስተዋል የሚለው የአቅጣጫ መሳትን ነው፣ የጎዳና መሳትን ነው። ለእግዚአብሔር ጀርባን የሰጠን ሰዎች ነበርን። በአንድነትም የማይጠቅሙ ሆነዋል ይላል። ከላይ ከተዘረዘሩት ምክንያቶች የተነሳ worthless ነበራችሁ፣ ጥቅም የሌላችሁ፣ መኖራችሁም መሞታችሁም ምንም ፋይዳ የሌለው ነበራችሁ። በእግዚአብሔር ሚዛን፣ በጽድቁ መስፈርት ቸርነት የሚያደርግ የለም አንድስ እንኳ የለም ይላል። ያልዳነ ሰው የሚያደርገው የትኛውም ቸርነት እግዚአብሔርን ይከረፋዋል። ለእግዚአብሔር ጽድቃችን የምን ጨርቅ ነው? የመርገም ጨርቅ ነው። ማንም በክርስቶስ ዳግም ሳይወለድ የሚያደርገው የትኛውም የሞራሊዝም ስራ በአምላካችን በእግዚአብሔር ፊት ጸያፍ ነው። ሁላችን ቸርነትን የማናደርግ ሰዎች ነበር። ቁጥር 13 እና 14 ላይ የአንደበታችንን ኃጢአት ያስታውሰናል። ጎሮሯቸው እንደተከፈተ መቃብር ነበር ይላል። ይሄ ስለ ሰው የተጻፈ አይደለም፣ ስለ እኔና ስለ አንተ ነው። ስለ እኔና ስለ አንቺ። በክርስቶስ ዳግም ከመወለዳችን በፊት ጎሮሯችን ሲከፈት ከውስጡ የሚወጣው መልካም መዓዛ አይደለም። ትናንት ሞቶ ዛሬ አጠገቡ ላይ እንደቆምን ሬሳ አስቡት። የሰው ጎሮሮ ትኩስ ሬሳ ሲከፈት ይሸታል፣ በጣም ይሸታል። በኃጢአት ያደፈ ልብ የሚያወጣው ቃል ከጎሮሯችሁ ይንዶለዶል ነበር። ጎሮሯችሁ እንደተከፈተ መቃብር ነበራችሁ። በመላሳቸውም ሸንግለዋል ይላል። We were master of deceitful። በጣም self deceit አለን፣ ሰውንም deceit እናደርጋለን። Deceptionist ነበርን። ሽንገላን፣ ውሸትን፣ ማታለልን እንደ መሳሪያ ትጠቀሙ ነበር። በክርስቶስ ያልተለወጠ ልብ የእባብ መርዝ ከከንፈሮቻቸው በታች አለ ይላል። የእባብ ገጣጣ የለም። እባብ ጥርሱን ይውልኝ እያለ አይሄድም። እኔ የሆነ ዘመን ገጣጣ ስለነበርኩ ገጣጦች ቅር አይበላችሁ፣ ለክፉም ለደጉ ቃሉ አምልጦኝ ነው። Edit እያደረጋችሁ ስሙ። እድሜ ለሽቦ ማሰር ይቻላል። ምንድን ነው እያለ ያለው? የእባብ መርዝ ከከንፈሮቻቸው በታች ነበር። እባብ መርዙን ከንፈሩ ስር ደብቆ ነው የሚሄደው። እንደዚህ ነበራችሁ። መርዝ ምላሳችሁ ውስጥ ነበረ። ኃጢአት የቀመመው መርዝ ከንፈራችሁ ስር ነበር። የተመረዘ ነገር፣ የተረገመ ነገር ነው ካፋችሁ የሚወጣው። አፋቸው እርግማንና መራርነትን ሞልቶበታል ይላል። ከሌሎች ሰዎች ጋር ያላቸውን ግንኙነት ቁጥር 15 ላይ ሲናገር እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው ይላል። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ተብሎ ተጽፏል። መጽሐፍ ቅዱስ ስለ ኃጢአትና ስለ ኃጢአተኛ ከመናገር ወደኋላ አይልም። እናንተ ቀድሞ በበደላችሁ ምኖች ነበራችሁ? ሙታን ነበራችሁ። የሰይጣን promoter ኦች ነበራችሁ ይለናል መጽሐፍ። ያለመታዘዝ ልጆች ነበራችሁ። የቁጣ ልጆች ነበራችሁ። ነገር ግን ይላል፣ ክብር ለእግዚአብሔር ይሁን። አሁን ግን ከዚያ አውጥቶ ወደሚደነቅ ነገር አስገባ። ከጽኑ ጨለማ፣ ከሚዳሰስ ጨለማ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን አፍልሶናል እግዚአብሔር። አሁን ወዴት እንደመጣን በደንብ ያልገባን አንደኛው ምክንያት የት እንደነበርን ትዝታው ጠፍቶናል። ከምን እንዳነሳን ትዝታው ጠፍቶናል።
መዝሙር ምዕራፍ 8 ላይ መዝሙረኛው ይሄንን ነገር ተገርሞ ይናገራል። መዝሙር ምዕራፍ 8 ከቁጥር 1 ጀምሮ አቤቱ ጌታችን ይላል፣ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጠላትህ ጠላትንና ቂመኛን ለማጥፋት የጣቶችህን ስራ ሰማዮችን ባየሁ ጊዜ፣ የጣቶችህን ስራ ሰማዮችን ባየሁ ጊዜ፣ ጨረቃንና ከዋክብትን አንተ የሰራሃቸውን ባየሁ ጊዜ፣ የሰማይ ሰራዊትን ሳይ፣ በምድርም የሚርመሰመሰውን ሳይ፣ በውቅያኖስ ውስጥ ያለውን ሳይ፣ እጅህ የሰራውን እያንዳንዱን ስራ ሳይ ይላል። ሰማያት የማንን ክብር ያውጃሉ? የእግዚአብሔርን ክብር። ከዋክብቱ፣ ጨረቃው ሁሉ እግዚአብሔር ሰራኝ እያለ ይናገራል። እርሱን ነው natural theology የምንለው። እግዚአብሔር በእጁ ስራ ውስጥ አምላክነቱና ኃይሉ ተገልጧል። የጣቶችን ስራ ሰማዮችን ባየው ጊዜ፣ ጨረቃን፣ ከዋክብትን አንተ የሰራቸውን ሁሉ ሳይ ታስበው ዘንድ ሰው ምንድን ነው? ምንድን ነው ሰው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? አዲሱ መደበኛ ትርጉም እንዴት በሐሳብህ ውስጥ ገባ ይላል። ቅድም የዘረዘር ነው ሁሉ ደም ለማፍሰስ ሲሮጥ የነበረው እንደዛ አይነቱ ሰው ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህ ስራ ሁሉ ላይ ሾምከው፣ ሁሉም ከእግሮቹ በታች አስገዛህለት። ለነዛ አይነቱ ሰው በተፈጠረ ማግስት ከሰይጣን ጋር ቃል ኪዳን ገብቶ አንተን ከዙፋንህ አውርዶ እንደ እግዚአብሔር ለመሆን ከተማማለ ሰው ጋር እግዚአብሔር በፍቅር ወደቀ። ማነበርን ነው? ከየት ነው እግዚአብሔር ያመጣል? የእኛ ሀገር የውለታ ዝማሬዎች ይቅርታ አድርጉልኝ ከኑሮ ጋር እያያዛል። ባለ ውለታዬ ሲል ጴንጤ ምን እያሰበ ነው? ትልቁ ነገር ከሆነ በቃ ከአመድ ላይ ተነሳው ምናምን የኛ ነገር ይበዛዋል። እሱ ክፋት የለውም፣ ጥሩ ነው። ኑሮ ያጎበጠን ሰዎች ነው ሁላችን። Broken የሆነ background ነው ያለን። አዲሱ የክርስቶስ ማህበር ተሰብስቦ እግዚአብሔርን የሚያመልክበት ምክንያት ግን ወንድሞቼ እህቶቼ ከኑሮ የሚበልጥ ነው። የሚያዘምረን ምክንያት ከኑሮ የሚበልጥ ነው። መዳናችሁ ልባችሁን ካልነዘረው አደጋ ውስጥ ናችሁ። የመጸለይ የማመስገን ማህበር ውስጥ የመምጣት አይነተኛ ምክንያታችሁ እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃን አፈለሰኝ ባለውለታዬ በዚህ መስመር ማለት ይሆንልን። እንዴት ነው የጸደቃችሁት? እንዴት ነው ወደዚህ ክብር የመጣችሁት? ኢዮብ ምዕራፍ 25 ላይ በልዳዶስ ኢዮብን ይጠይቀዋል። ኢዮብ የምታውቁት ነው ታሪኩ። ከራሱ አልፎ ለልጆቹ የሚሰዋ ሰው ነው። ሰይጣን መጥቶ ይህን ሁሉ እኮ አምልኮና ምስጋና የሚያቀርብልህ እኚህንና እነኛን ስላደረክለት ነው አለው። መጨረሻ እግዚአብሔርም አይደለም አለ። ብዙ መከራ በሕይወቱ አለፈ። የገዛ ጓደኞቹ እየመጡ መከሩት። ምዕራፍ 25 ላይ ግን የበልዳዶስ ጥያቄ በጣም ይገርማል። ገዥነትና መፈራት በእርሱ ዘንድ ናቸው ኢዮብ ይለዋል። በከፍታውም ሰላም አድራጊ ነው። በውኑ ለሰራዊቶቹ ቁጥር አላቸውን? ለእግዚአብሔር ብርሃኑስ የማይወጣው በማን ላይ ነው? ሰውስ ይለዋል። ሰው ቅድም ያጠና ነው። ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? ምን ተገኝቶ ነው እናንተ ሰዎች በእግዚአብሔር ፊት ጻድቅ የሆናችሁት? ከሰዎች መካከል፣ ከጨለማ መካከል፣ ከወደቁ ሰዎች መካከል፣ ከአመፀኞች መካከል፣ የእባብ መርዝ ከንፈራቸው ስር ካለባቸው ሰዎች መካከል ምን ቢፈጠር ነው እናንተ በእግዚአብሔር ፊት ጻድቅ የሆናችሁት? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? እነሆ ጨረቃ እንኳ ብሩህ አይደለም ይላል። በአምላካችን በእግዚአብሔር ፊት ጨረቃ እንኳ ብሩህ አይደለም። በአምላካችን በእግዚአብሔር ፊት ከዋክብት እንኳ ንጹሐን አይደሉም። ከቅድስናው ጋር የሚተካከል ምንም ነገር የለም። አጠገቡ እንዲሆኑ የፈጠራቸው ልዩ ፍጥረታት እንኳ ዓይናቸውን የሚጋርዱበትን ክንፍ አብቅሎላቸዋል። እግዚአብሔር ሆይ ማን ነው በፊትህ የሚቆም ይላል መጽሐፍ። እግዚአብሔር ይርዳን። አዳናችን ሁል ጊዜ እንዲቆጣጠረን እግዚአብሔር ይርዳን። ሰው እንዴት ጨረቃ ንጹሕ ካልሆነ፣ ከዋክብት ንጹሐን ካልሆኑ፣ እናንተ ቅድም በተቀመጠው አይነት መስፈርት የተተነተናችሁ ከኃጢአት በታች የነበራችሁ ሰዎች ምን ስለሆነ ነው የጸደቃችሁት? እግዚአብሔር ዙፋኑን ለመፍረድ አዘጋጀ ይላል መጽሐፍ። የዙፋኑ መሰረት ደግሞ ምንድን ነው? ጽድቅና እውነት ነው። ጽድቅና ፍትህ ነው የእግዚአብሔር የዙፋኑ መሰረት። ምን ቢፈጠር ነው ይሄ መሰረቱ ጽድቅና ፍትህ የሆነው ዙፋን የጸጋ ዙፋን የሆነው? ለእናንተ ሲሆን ለምንድን ነው የጸጋ ዙፋን የሚሆነው? በክርስቶስ ላላመኑት ሲሆን ደግሞ ለምንድን ነው የፍትህ ዙፋን የሆነው? በእኛና በዚህ ዙፋን መካከል የገባ መካከለኛ አለ፣ በሰማይ የእኛ ሰው። ክብር ለስሙ ይሁን። ቢሰበክ የማያልቅ፣ ቢዘመርለት የማይመጥ ነው፣ ብናስተምር የማያልቅ፣ ሁል ጊዜ ማዕከል አድርጎ እግዚአብሔር በሕይወታችን ያስቀመጠው ያ ብላቴና የተመሰገነ ይሁን። አዎ፣ በዚህ የዙፋኑ መሰረት ጽድቅና ፍትህ በሆነ ፊት እንዴት ልንቆም ቻልን? እንዴት ልንቆም ቻልን? መዝሙር 130 በጣም የሚገርም ነገር አለው። መዝሙር 130 ቁጥር 3፣ መዝሙር 130 ቁጥር 3 እግዚአብሔር ሆይ ይላል፣ ኃጢአትን ብትከታተል ጌታ ሆይ ማን ሊቆም ይችላል ይላል። እግዚአብሔር እግር በእግር የእያንዳንዳችንን ኃጢአት እየተከታተለ tick tick ቢያደርግ እግዚአብሔር ሆይ በፊትህ ማን ሊቆም ይችላል? ይህን ከጠየቀ በኋላ ነገር ግን የሚል ቃል አለ። ክብር ለእግዚአብሔር ነው። ነገር ግን በአንተ ዘንድ ይቅርታ አለ። ጥሩነቱ ይቅርታ ከአንተ ይወጣል። ጥሩነቱ ምሕረት ከአንተ ይፈልቃል እንጂማ ማን መቆም ይችላል? እኔ አንድ ምሳሌ ይጠቀማለሁ ብዙ ጊዜ። አሁን የሆነች ትንሽ ከሩዝ ቅንጣት የምታንስ microchip 666 አትበሉ። ለምሳሌ ጭንቅላታችሁ ውስጥ ቢገባ የምታስቡትን ሁሉ ነገር ሳያስፈቅዳችሁ በእነዚህ speaker ኦች እንዲጮህ ቢያደርግ ለዚህ ጉባኤ ፕሮግራሙ የሚቀጥል ይመስላችኋል? እኔስ ቆሜ መስበክ ምችል ይመስላችኋል? የምታስቡትን ሁሉ ነገር ግን ሳያስፈቅዳችሁ ቢጮህ፣ አሁን ስለ እኔ ሊሆን ይችላል። አበዛው አበዛው ይላል speaker ኡ። ምን ሊል ነው? ምን ሊል ነው? ደግ ደጉን እናውረው ብዬ ሁሉን ቢጮህ ፕሮግራሙ አይቀጥልም። ቆዳ መስታወት ቢሆን ማንም እዚህ ቤት አይመጣም። ነገር ግን በአንተ ዘንድ ይቅርታ አለ። ደግነቱ አንተ ይቅር ትላለህ። እንዴት ነው እንደዛ በበደላችንና በኃጢአታችን ሙታን የነበርን ሰዎች፣ እግራችን ደም ለማፍሰስ ይሮጥ የነበርን ሰዎች፣ በዓይናችን ፊት እግዚአብሔርን መፍራት የሌለ ሰዎች እንዴት ነው አሁን እንዲህ ልንሆን የቻልነው? እንዴት ነው አሁን ከዚያ ተለይተን ወደዚህ ብርሃን ልንመጣ የቻልነው? ሕዝቅኤል 37 ላይ፣ ሕዝቅኤል 37 ላይ በጣም ልብ የሚነካ ታሪክ አለ። ምንድን ነው? ሕዝቅኤል እግዚአብሔር ያሳየዋል፣ ይናገረዋል። ወዴት ነው የሚመራው? የደረቁ አጥንቶች ወዳሉበት ሸለቆ። የደረቁ ናቸው፣ ሸለቆ ውስጥ ናቸው። አንዱ አጥንት ከሌላው አጥንት የተለያየ ነው። በዚያ መካከል አሳለፈውና አንድ ወጣሪ ጥያቄ ጠየቀው። የሰው ልጅ ሆይ፣ አቤት፣ እነዚህ በሕይወት እንዲኖሩ ምን እናድርግ አለው። አጠገባቸው church እንክፈት አላለም ሕዝቅኤል። ተከታታይ ትምህርት እናስተምራቸው አላለም። ጥሩ የ mission ትምህርት ቤት አጠገባቸው እናምጣ አላለም። እነኚህን አጥንቶች ከአጥንትነት ሸለቆ አውጥቶ ስጋና ጅመት እንዲያበቅሉ የሚያደርግላቸውን ኮንፈረንስ እናዘጋጅላቸው አላለም። አንድ ቃል ካፉ አልወጣም። አንተ ግን ታውቃለህ አለው። እግዚአብሔር በእርግጥም ያውቃል። የደረቁ አጥንቶችን ሕይወት የሰጣቸው እሱ ነው። ገብቷችኋል? የኔና የእናንተ ታሪክ ነው። ስለ እስራኤል ብቻ አይደለም። አብ ለሙታን ምንን እንደሚሰጥ ሕይወትን ለሙታን ለሞትን ለእኛ ሕይወትን ሰጠን። ክብር ለእርሱ ይሁን። እንዴት ነው ወደዚህ ልንመጣ የቻልነው? እንዴት ነው ከድቅድቅ ጨለማ ወደዚህ የሚደነቅ ብርሃን የመጣ ነው? መጽሐፍ ቅዱስ የሚገርሙ ነገሮች ይናገራል። ሮሜ 6:22 አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል። አሁን ጌታ የቀየረ ባሪያ ሆናችኋል። ቀድሞ የኃጢአት ባሮች ነበራችሁ። በኃጢአት ግዞት ቤት ኃጢአት ጌታ ሆነው እያዳፋ ይገዛችሁ ነበር። አሁን ግን የጽድቅ ባሪያ ሆናችኋል። አሁን የእግዚአብሔር ባሮች ሆናችኋል ይላል አንደኛ ጴጥሮስ 2:10። ቀድሞ የእርሱ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል ይላል። ቀድሞ ምሕረትን አላገኛችሁም ነበር፣ አሁን ግን ምሕረትን አግኝታችኋል። ኤፌሶን 2:13 አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። አሁን ግን ቀድሞ ጠፍሮ አስሮ ለነበረው ሞተን ከሕግ ነፃ ወጥተናል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። ከእናንተ አንዳንዶች እንደዚህ ነበራችሁ አለ ለቆሮንቶስ ሰዎች። አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሁን ግን እግዚአብሔርን አውቃችኋል፣ ይልቁንም ደግሞ በእግዚአብሔር ታውቃችኋል። የእናንተ እግዚአብሔርን ማወቅ አይደለም አስደናቂው ነገር፣ የእግዚአብሔር እናንተን ማወቅ ነው። አሁን ግን ነውርና ነቀፋ የሌለባችሁ ይላል ቅዱሳን አድርጎ፣ ክብር ለእግዚአብሔር ይሁን፣ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ቀድሞ የቁጣ ልጆች ነበርን፣ ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከእናንተ የተነሳ አይደለም፣ ከወደደን ከትልቅ ፍቅሩ የተነሳ ይላል ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን። እንዲህ ያለ በረከት ሰጠን። ክብር ለስሙ ይሁን። ስለዚህ ምን እናድርግ? ስለዚህ እናስቡ። በተለይ እናንተ በትውልዳችሁ አሕዛብ የሆናችሁ ይህን አስቡ። ወንድሞቼ፣ አሕዛብ መሆናችንን አልካድንም ብዬ ተስፋ አደርጋለሁ። አንድን አይሁዳዊና አንድን አሕዛብ እዚህ ጋር አቁሜ ስማችሁን ለዚህ ጉባኤ ንገሩ፣ እንተዋወቅ ብላቸው አይሁዳዊው ምናልባት ምን ያህል ጊዜ ይሰጠኛል ብሎ ነው የሚጠይቃችሁ ስሙን ለመናገር። ለምን ስትሉት ከአብርሃም ነው የሚጀምረው። ተሳስቶ አይሁዳዊ ከታች ወደ ላይ አይሄድ፣ አያዋጣም። ስማ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ ይላቸዋል። ከዘፍጥረት 12 ይጀምራል። ያንን የዘር ሐረግ ስቦ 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 መጨረሻ ላይ ተወለድኩ ይላል። ዚሱስ አሕዛብ ከሄደ ሶስት ነው ወደ ላይ አይደል? እስከ ምንጅላት በቃ ይቆማል፣ stuck ያደርጋል። ታሪክ የለውም እኮ አሕዛብ ምንም የለም ወደኋላ። ሶስቴ ነው ከሄደ፣ ግፋ ካለ አራቴ ነው። እነሱንም መጥራት ከጀመረ ሁላችንም አራት ላይ እንገናኛለን የሆነ ሰፈር። የእናንተን አላውቅም። የኔ አሁን ሳሙኤል ቱራ፣ ቱራ አባታ፣ አባታ ሁጤ፣ ሁጤ ኩርኩርሳ፣ ኩርኩርሳ ደንጎራ እየተወሳሰበ ነው የሚሄደው። የእናንተን እክፉ ለደጉ ይቀመጥ፣ እየተወሳሰበ ይሄዳል። መንፈሳዊ ስሞች እየጠፉ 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 ይመጣል። አሁን ተግባብተናል። አንድ ገጽ ላይ ነው። እናንተ አሕዛብ ይህን አስቡ፣ በስጋ በተገረዙቱ ያልተገረዛችሁ የተባላችሁ ይህን አስቡ። ያለ ክርስቶስ ነበራችሁ፣ ከእስራኤል መንግስት ርቃችሁ ነበር። አይሁዳዊ boast ያደርጋል። ሮሜ 9 ላይ ይህን ይናገራል ጳውሎስ። እንዴ አባቶች ከነሱ ናቸው። የመለኮት ክብር የደኮነው እነሱ መሀል ነው። ክርስቶስ በስጋ የመጣው ከነሱ ነው። ሕግ የተሰጠው ለነሱ ነው። ያዕቆብ ሆይ በምድር ላይ እንዳንተ አይነት ሕዝብ እኮ የለም። እግዚአብሔር ቃላቱን oracle ኡን በአደራ የሰጠው እንዳንተ አይነት ሕዝብ የለም። በኮሬብ የተናገረው እንዳንተ አይነት ሕዝብ የለም። እነሱ boast ቢያደርጉ እኮ ብዙ ምክንያቶች አሉት። እኔና እናንተ ምንድን ነው ያለን? አስታና ክትክታ ስር መንፈሳዊ ምንዝርና ከሚያደርግ ትውልድን የመጣ ነው። ድንጋይ ከሚያመልክ፣ ሰማይን ከሚያመልክ፣ ፀሐይን ከሚያመልክ፣ ጨረቃን ከሚያመልክ፣ ሳር ምድሩን ከሚያመልክ ከዚያ ውስጥ ጠራን። So what?
አብርሃም ባያውቀን፣ እስራኤልም ባይገነዘበን፣ አቤቱ አንተ አባታችን ነህ። ይህንን ማዕረግ ሰጠን። በተለይ እናንተ በትውልድ አሕዛብ የሆናችሁ ይህን አስቡ። ከየት እንደተነሳችሁ አስቡ። መጤ መሆናችሁን አስቡ። ትናንት እንደመጣችሁ አስቡ። በረሃ ውስጥ ከነበረ ከዚያ ከቀነጨረ የወይራ ግንድ ላይ ነው ነቅሏችሁ፣ ገበሬው ቆርጧችሁ እንጂ ራሳችሁን ቆርጣችሁ አልመጣችሁ። ቆርጧችሁ ከዚህ መልካም ከሆነው የወይራ ዛፍ አጣበቃችሁ እና በእነሱ heritage ላይ እንድትቆሙ አደረጋችሁ። እናንተም ትናንት መጥታችሁ አብርሃምን አባታችን ትላላችሁ፣ ይስሐቅን አባታችን ትላላችሁ። እናንተም ትናንት መጥታችሁ የነቢያቱን ትንቢት ትፈትሻላችሁ። በጨለማ ሄደ ሕዝብ ብርሃን አየ ትላላችሁ። ክብር ላዳነን ለእርሱ ይሆን። በተለይ እግዚአብሔር ምስጋናን ከአሕዛብ ይፈልጋል። ማቴዎስ 22 ትዝ ይላችኋል። የንጉሱ ሰርግ በጣም የሚገርም ነው። እሱ ሰርግ ትንሽ ደቂቃ ስላለኝ እንደ Bible study ላስተምራችሁ፣ ከዚህ ሀሳብ ጋር ይገናኛል። ማቴዎስ 22 ንጉስ ነው አይደል የደገሰው? መንግስተ ሰማያት ይላል 22:2 ለልጁ ሰርግ ያደረገ ምንን ትመስላለች? ንጉስ የደገሰውን ሰርግ እስኪ imagine አድርጉት። ንጉስ እጦት ያውቃል? ንጉስ እጥረት አለበት? የለበትም። ምሳሌው ስለ ንጉሱ ልጅ ነው፣ ስለ ሙሽራው ነው፣ ስለ ሙሽሪት አይደለም። ስለ እሱ ነው። የንጉስ ልጅ ነው የሚያገባው እየተባለ ነው። ሰርጉ የንጉስ ልጅ ሰርግ ነው እየተባለ ነው። ቁጥር 3 የታደሙትንም ይላል ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። የታደሙትን ማለት already ግብዣው የቀረበላቸው ማለት ነው ቃሉ በቀጥታ። በአይሁድ የሰርግ ባህል ሰዎች ሁለት ጊዜ ነው የሚጋበዙት። ስሙኝ በጌታ። የመጀመሪያው ግብዣ ሰርጉ ከመሆኑ ከአንድ ዓመት በፊት ይጋበዛሉ። እነኚህ የንጉሥ ባሮች ሄደው ንጉሱ ከአንድ ዓመት በኋላ ልጁን ስለሚሞሽር ሰርግ ስላዘጋጀ ቀነ ቀጠሯችሁን ያዙ፣ የዛሬ ዓመት ልጁ ያገባል ብለው ሄደው ባሮቹ ለታዳሚዎች ይነግራሉ። ለዚህ ነው የታደሙትን የሚላቸው። As if ከዚህ ቀደም የተጠሩ ይመስላል የአማርኛው ራሱ translation። ሁለተኛው ግብዣ ደግሞ ከ3 ቀን በፊት ይሄዳሉ። የባለፈው ዓመት የነገርናችሁ ሰርግ ደርሷል፣ የዛሬ 3 ቀን ነው ሰርጉ ብለው 3 ቀን ሲቀረው ደግሞ ድጋሜ ባሮቹን ይልካል። በመጀመሪያው ግብዣ የታደሙቱ ሰዎች በሁለተኛው ግብዣ ደግሞ ባሮቹን ሲልክባቸው አንዳንዶቹን ቀጥቅጠው ገደሉ ይላል። የምሳሌው ትርጉም እንዲህ ነው። ከአንድ ዓመት በፊት እንዲጠሩ ንጉሱ የላካቸው ባሮች የብሉይ ኪዳን ነቢያቶች ናቸው። 3 ቀን ሲቀረው ደግሞ ንጉሱ የላካቸው ባሮች ሐዋርያቶች ናቸው፣ የክርስቶስ ሐዋርያት። ንጉሱ እግዚአብሔር ነው። ማነው? ንጉሱ እግዚአብሔር ነው። የሚያገባው ልጅ ደግሞ ጌታችን ነው። በዚህ ምሳሌ ውስጥ የታደሙት እድሉ የተሰጣቸው ደግሞ እስራኤላውያን ናቸው። ቀጥቅጠው ገደሏቸው። አንችልም አሏቸው። ተቆጣ ንጉሱ፣ ተቆጣ። ምን ይሻላል ጌታ አሉት። አንተ ጥሩ ብለህ ላከን፣ አንዳንዶቻችንን ገደሉ። እስራኤል ነቢያትን ገላለች። እስራኤል ሐዋርያትን አልቀበልም ብላለች። ጌታን አልቀበልም ብላለች። ምን ይሻላል? ሁሉን አረድክ። ኦ ክብር ለመንፈስ ቅዱስ ይሁን። ቤቱ ያምራል፣ ሁሉ ነገር የተዋበ ነው። ንጉሥ ፍሪዳውን አርዷል፣ ልጁ ሊሞሸር ነው። ቤት ውስጥ ግን ማንም የለም። ምን ይሻላል አሉት። ምን ይሻላል ሲሉት ሰርጉን አላጠፈም። ሂዱ ወደ መንገድ ዳር አላቸው። ታሪክ ወደ ሌለው ሕዝብ ሂዱ አላቸው። ድንጋይ ስር ወዳለ ወደ አንካሶች ሂዱ፣ ወደ ጉንድሾች ሂዱ። ወንድሞቼ እህቶቼ፣ በአይሁድ የሰርግ ባህል አንካሳ አይታደምም። ያረክሰናል ብለው ስለሚያስቡ አይታደምም። ጉንዱሽ አይቀመጥም። የተለያየ የአካል ቅርነት ያለበትን ሰው አያመጡም። እያወራ ያለው ኃጢአት ያስነከሳቸው፣ በጨለማ ውስጥ የጠፉ፣ አባቶች የሌሏቸው፣ ትውልድ የሌላቸው፣ መጻሕፍት የሌሏቸው፣ ቤተ መቅደስ የሌላቸው፣ ሙሴ የሌላቸው፣ ጽላት የሌላቸው፣ ምንም አይነት ነገር የሌላቸው፣ መንገድ ዳር የተጣሉ፣ አባት የሌላቸው፣ በጨለማ ውስጥ ያሉ አንካሶች የሆኑ፣ ኃጢአት ዓይናቸውን ያሳወረ፣ የብርሃንን መንገድ ፈጽሞ ማየት ወደማይችሉት ንጉሥ ባሮቹን ላከ። ኑ አላቸው። ሁሉም እያነከሰ መጣ። ሁሉም ድካሙን ይዞ መጣ። ሁሉም ቁስሉን ይዞ መጣ። ሁሉም እንደ ጎበጠ መጣ። ፈጽሞ ሊቀመጥበት ወደማይመጥነው አዳራሽ ሁሉ መጣ። እንዴት መጣ? በቅዱስ አጠራር መጣ። እንዴት መጣ? በከበረ ግብዣ መጣ። ማን የጋበዘው?
ንጉሥ በላካቸው ባሮች። ምን ጉድ ነው አሉ ሐዋርያት። ምን ጉድ ነው? መንፈስ ቅዱስ በአሕዛብ ላይ እየወረደ ነው። የኢየሩሳሌም council እኮ ተሰብስቦ የተከራከሩት ይሄ ነገር እንዴት ነው እንዴ? ላልተገረዙትም ይሰራል እንዴ? የምንሰብከው ወንጌል ለትውልድ አሕዛብ ይሰራል እንዴ? አዎ ወንድሞች፣ ይሄ ነገር ለእኛም ያስጨንቃል፣ ለእኛም ግራ አጋብቶናል። እግዚአብሔር የቀደሰውን አንተ አታረክሰውም አለው ጴጥሮስን። ብላ፣ ከልጅነት በልቻ ብላ፣ ማን የቀደሰውን ማን ያረክስ? እና ከነሱም ልጆች አሉኝ። ከዚህ በረት ብቻ አይደለም፣ ከሌላም በረት ልጆች አሉኝ። ከፍየሎች መካከል የማወጣቸው አሉኝ። ኑ አለን። ስትመጡሳ ንጉሱ ልብስ አዘጋጅቷል። በአይሁድ የሰርግ ባህል በመጣህበት ልብስ አትገባም። ድሃውም ባለጠጋውም እኩል የሚሆንበት ልብስ አለ። ገመና የሚሸፍን ልብስ አለ። ይሄንን እውነት ኢሳይያስ በጥንት ዘመን አይቶ ምዕራፍ 66 ላይ ስለተወደደችው የእግዚአብሔር ዓመት እንዲህ ብሎ ተነበየ። ነፍሴ በአምላኬ ሐሴት ታደርጋለች፣ የማዳንን ልብስ ደርቦልኛልና የጽድቅን መጎናጸፊያ አልብሶኛልና በአምላኬ ሐሴት አደርጋለሁ። በሰፋችሁት ልብስ አልመጣችሁ፣ በተሰፋላችሁ ልብስ መጥታችኋል። በለበሳችሁት ልብስ ቢሆን አንዳችሁም አትገቡም፣ በሰራልን ልብስ ግን ገብተናል። ስለዚህ ክብር ለበጉ እንሰጣለን፣ ይገባሃል እንለዋለን። በደሙ ማህተሙን ሁሉ ፈቷልና። ኢየሱስ ብቻ፣ በጸጋ ብቻ፣ በእምነት ብቻ፣ እንደ ቅዱሳት መጻሕፍት አስተምሮ ብቻ፣ ለእግዚአብሔር ክብር ይሆን ዘንድ ብቻ መዳን ለአሕዛብ ሆነ። ከየት እንዳመጣችሁ አስቡ። ለመዘመርማ አትጋበዙ። ለማምለክማ እንደ ማነቤሎ መቀስቀስን አትፈልጉ። የምስጋናችሁ ምክንያትማ ሽሮና በርበሬ አይሁን። የማመስገን ምክንያታችሁም ምድራዊ ምክንያት አይሁን። ከዚህ የሚበልጥ አስደናቂ ነገር አድርጎልናል። ልብሱን አልብሶናል። ክርስቶስን ለብሳችሁታል። አሁን አንካስነታችን አይታይም። አሁን በዚህ በክርስቶስ አዳራሽ ውስጥ አንሸማቀቅም። አሁን ጉዴን የሚደብቅ አለ። እንደ ልብሴ ሳይሆን እንደ ልብሱ የፈረደልኝ አለ። ይሄንን የፍትህና የጽድቅ ዙፋን፣ የጸጋ ዙፋን ያደረገልኝ አንድ ልብስ አለ። የማያረጅ ልብስ አለ። ኃጢአት የማያሳድፈው ልብስ አለ። እግዚአብሔርን ያስደሰተ ልብስ አለ። የኔ ገመና አያሳፍረኝም። ለምን? የኔን ደግሞ የለበሰ አለ። በዚህ በእግዚአብሔር court room ውስጥ የእርሱን ልብስ ለኔ፣ የኔን ልብስ ለእርሱ፣ የእሱን ጽድቅ ለኔ፣ የኔን ኃጢአት ለእሱ አድርጎ አሁን ከእግዚአብሔር ጋር ሰላም አለን። አሁን የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ውስጥ ይፈሳል። አሁን ጸጋው አድኖናል እንላለን። አሁን ሕዝብ ያልነበርን ሕዝብ ነን እንላለን። ክብር ለበጉ ይሆን፣ ክብር ለአባት ይሆን፣ ልባችንን ለለወጠ ለመንፈስ ቅዱስ ይሆን። አዎ፣ ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉ ያልተገረዙ የተባላችሁ ይህን አስታውሱ፣ ይህን አስታውሱ። በዚያ ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ ዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። ምንም እንዳልነበራችሁ አስታውሱ። ክብር እንዳልነበራችሁ አስታውሱ። ኃጢአት ይጫወትባችሁ እንደነበር አስታውሱ። በውድ ዋጋ እንደተገዛችሁ አስታውሱ። አስታውሱ፣ አስቡ፣ ትዝ ይበላችሁ። ኬት እንዳነሳችሁ አስቡ። ኬት እንደመጣችሁ አስቡ። ያኔ ወዴት እንደመጣችሁ ብርቅ ይሆንባችኋል። ሁሌ አዲስ ይሆንባችኋል። እኔ እዚህ ምን ሰራለሁ ትላላችሁ። አስቡ፣ አስቡ። ትናንት ኬት እንዳነሳን ማሰብ ይሆንልን። ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። ቀምሻለሁ የምትሉ ከሆነ፣ አጣጥሜዋለሁ የምትሉ ከሆነ፣ ለመዳን በእርሱ እንድታድጉ አሁን እንደተወለዱ fresh ሕፃናት፣ ዛሬ እንደመጡ ልጆች ምኞታችሁ አንድ ነገር ይሁን። ምን? የከበረው የእግዚአብሔር ቃል በሰው ጉንጭ አልፋ ኑዛዜ ለምን ጆሯችሁ ይነቃነቃል? እዚህ ቆሞ በሚያወራው በሰውየው ቀልድና ተረት ተረት ለምንድን ነው የምትወጣጠሩት?
አሁን የተወለደ ሕፃን ልጅ milkshake አያምረውም። አሁን የተወለደ ሕፃን ልጅ ጁስ ካልገዛችሁልኝ አይልም። ከእናቱ ሆድ የወጣ ጤናማ የሆነ አወላለድ የተወለደ እንደሆነ ስለ አንድ ነገር ይጮሃል፣ ከእናቱ ስለሚመጣ ተንኮል ስለሌለበት የጡት ወተት። ይሄ ቃል ወልዷችሁ ከሆነ ይሄን ቃል ትራባላችሁ። ይሄ ቃል ከሆነ የፈጠራችሁ ይሄንን ቃል ትናፍቃላችሁ። መምጣታችሁ በ appetite ኣችሁ ይታያል። ቀምሳችሁ ከሆነ፣ አጣጥማችሁ ከሆነ፣ ልባችሁን ነክቶት ከሆነ፣ የክርስቶስ ፍቅር ወሯችሁ ከሆነ፣ በእውነትም ተገልጦላችሁ ከሆነ፣ የመስቀሉ መልእክት ለእናንተ እንደ ብርሃን አብርቶ ከሆነ ረሃባችሁ ጌታ ይሆናል። ቅድስናን ከፊት ይልቅ ትናፍቃላችሁ። ከክብር ወደ ክብር ለመለወጥ፣ ከቅድስና ወደ ቅድስና ለመላቀቅ፣ ለማደግ፣ ከጨለማ ወደ ብርሃን ለመሸጋገር ሁል ጊዜ ትጥራላችሁ። ስለዚህ ልባችሁን አዘጋጁ፣ ራሳችሁን ግዙ። ተስፋችን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ። ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ ተጽፏል። ስለዚህ ምን ይሻላል? ሳሚ ገብቶኛል፣ የክርስቶስ ፍቅር ገብቶኛል፣ ማዳኑ ገብቶኛል፣ ሁልጊዜ ትዝ ይለኛል፣ ሁልጊዜ ያስደንቀኛል። ከመጣው በኋላ በአዲሱ በክርስቶስ ማህበር ውስጥ ግን አነክሳለሁ። አንዳንድ ብልቶች ተወስደውብኛል፣ እደክማለሁ፣ ወጣለሁ፣ ወርዳለሁ። ምንድን ነው የሚሻለኝ? ና ወደ ጸጋው ዙፋን። እንዴት ነው የምመጣው? ለእኔ ይፈቀዳል እንዴ? አዎ፣ ምሕረትን ለሚፈልጉ፣ የሚያግዛቸውን ኃይል ለሚሹ በጸጋ የተከማቸ ዙፋን አለ። ስለዚህ ኑ እንሂድ። ማስመሰሉን ትተን፣ ፈሪሳዊነቱን ትተን፣ እማነክስበት ነገር አለ፣ እምጎብጥበት ነገር አለ፣ የምታመምበት ነገር አለ። ስለዚህ እግዚአብሔር ሆይ ጸጋህን ስጠኝ፣ እግዚአብሔር ሆይ ምሕረትህን እባክህ ስጠኝ፣ ይኸው ጠፍቼ መጥቻለሁ እንበል። እርሱ ባለመድኃኒት ነው። እኛ መታመማችንን እንመን። ኢየሱስ ስሙ ይባረክ። መጽሐፍ ቅዱስ ውስጥ እኮ የኃጢአተኞችን የራት ግብዣ ያዘጋጀው ብቸኛው ጌታ ኢየሱስ። Sinners dinner ማለት ይችላል። ሂዱ ብሎ ቀራጭ ምናምን ጥሩ፣ prostitute ምናምን ጥሩ። ምን ልናደርግ? እራት ከነሱ ጋር ልንበላ። ያቺ ሴት ትዝ ትላችኋለች። ምንም የማታወራዋ ሴት ጸጥ ብላ መታ መታለቅሷ እግሩ ስር ምን ታወራ እሷ? ህይወቷን ታውቀዋለች። እነሱ እሷ ላይ ስብከት ይሰራሉ። ማን እንደሆነች ቢያውቅ ይላሉ። እሷ ግን አታወራም። ጸጥ ብላ ታለቅስ ነበር። ይሄ ነው ኢየሱስ። አሜን። ከድቅድቅ ጨለማ ጠርቶን ስቦን ወደ ብርሃን ካስገባን በኋላ አንዳንድ ብልቶቻችን በጨለማ ሲወረሱ አይቶ የማይፈርድብን ነው። አይዞ ይላል። አይዞ እና እኔ ጸጋ እሰጥሃለሁ። ነይ እንጂ ምን ችግር አለ? እኔ መቼ አንቺን ተማምኜ ጠራሁሽ? መቼ አንተን ተማምኜ ጠራሁህ? ኃጢአተኛን አይደል እንደ እኔ ያጸደቅኩት? አንካሳን አይደል እንደ እኔ ያመጣሁት? ዕውርን አይደል እንደ እኔ ያመጣሁት? ስለዚህ ና እኔ አጥብሃለሁ። እምቢ ብለህ የምትሄድም ከሆነ ቆነጥጥሃለሁ፣ እገስጽሃለሁ፣ ዲስፕሊን አደርግሃለሁ። ከቅድስናው እንድንካፈል ለጥቅማችን ምን ያደርገናል? ይቀጣናል ይላል። እንደ ቃሉ መኖር እንድንችል እግዚአብሔር ይርዳን። ወንድሞቼ እህቶቼ፣ appetite ኣችን ኢየሱስ ይሁን። እኔ የሆነ ቦታ ተጋብዤ ሄድኩ። ከዛ ልክ ላገለግል ስገባ ዝማሬው እጅግ በጣም ነበር የሚደንቀኝ። አንተን ካላየው መካኔ መዋል አልችልም፣ ሽታህን እየናፈኩ ነው አይነት ናቸው ዝማሬዎች። በቃ የቱ ጋን ያለው ቀኑ ራሱ ይደብረኛል አይነት ነው ስሜቱ። በጣም በቃ በጀማ ነው የምንዋሸው። በጣም የሚያስደነግጥ ክርስትና ውስጥ ነው ያለነው። በጀማ ነው የምንዋሸው። ስልካችን ውስጥ የሆነ application አለ፣ digital wellbeing የሚል። እስቲ ተጫኑት። የሳምንቱን ሪፖርት ይነግራችኋል። 8 ሰዓት ሙሉ ቲክቶክ ላይ ነው የተጣድኩ ይላል። ቴክኖሎጂ አይዋሽም፣ ኢትዮጵያዊ አይደለም። ተጫኑት። በእውነት እኔ ለክፉ ለደጉ ፊት ለፊት አድርጌዋለሁ ስልኬ digital wellbeing 20 ደቂቃ ፌስቡክ ላይ ስትተራመስ ነበር ይላቸዋል። አይዋሽም። ነብይ በነፃ ማለት ነው። ጥሩ ምክር ነው ተግባራዊ። እኛ ደግሞ መተን በቃ ሽታ ሊደፋ 9 ሰዓት እንዲህ እያልኩ ላይ መጥቶ እዚህ ይቅር ማስመሰሉ ይቅር ወንድሞቼ፣ አይመስልህም? እኔ ቀበሌ የሚያህሉ ድካሞች እንዳሉብኝ ነው የማውቀው። ብዙ የእግዚአብሔርን ጸጋ ዕለት ዕለት እንድናፍቀው የሚያደርገኝ ቀበሌ የሚያህል ችግር እንዳለብኝ ነው የማውቀው። ስለዚህ እንሂድ ወደ ጸጋው ዙፋን፣ የምር እንናፍቀው። ከጆሮ ይለፍ፣ ከስብከት ይለፍ፣ ከ social media ይለፍ፣ ወደ ውስጥ ይግባ፣ ይለውጠን። ሊለውጠን የመጣው ጸጋን እና እውነትን ምን ሆኖ ተሞልቶ በመካከላችን ምን ሆኗል? አስቡት፣ እውነት ብቻ ቢሆን እውነት ሐቁን ነግሮ ነው የሚለቃችሁ። እግዚአብሔር እውነትን ይነግረናል። እንዲህ ነው የምፈልገው፣ ስታንዳርዱ እንደዚህ ነው፣ ባሩ እንደዚህ ነው፣ በዚህ የማትመጡ ከሆነ ደቀ መዛሙርት አይደላችሁም ብሎ መስመሩን በሚገባ ሰርቷል። እንሰማና intimidated እንሆናለን። ይህንን እውነትን እንዴት ነው መኖር የምችለው? ክንፌን የተላጨው መልአክ አይደለሁ። ሁሌ ደክማለሁ። ለዚያውም ካምፓስ ነው፣ ወጣት ነኝ። ብዙ temptations በዙሪያ ይዞራሉ። ምን ማለት ነው እንደዚህ አይነት ባር ከፍ አድርጎ ለእኔ መንገር? ጸጋም አለ፣ እውነት ብቻ አይደለም። ስለዚህ እውነቱን ይነግረናል። በእኛ ልክ ግን አይነግረንም። በራሱ ልክ ይነግረናል። እንዴት ነው የምኖረው? ና ወደ ጸጋው ዙፋን፣ ና እየሮጥክ ወደ ጸጋው ዙፋን፣ እርዳኝ በል፣ ና ጩህ፣ ነይና ጩሂ፣ እግዚአብሔር ሆይ ጸጋህን እባክህ ለቅድስና የሚውል ጸጋ ስጠኝ እንበለው። ያኔ ለዚህ ፍቅር ምላሽ ህይወት ይበዛልናል። ተነስተን ቆመን እንጸልይ። ድነታችሁን አስቡ። ከዛ ከሆነ ያመጣ፣ ወደዚህ ከሆነ ያመጣ፣ ቀምሰን ከሆነ በእግዚአብሔር ርኅራሄ እለምናችኋለሁ። ሰውነታችሁን ይላል መጽሐፍ። ሰውነታችሁ የክርስቶስ ማዳን በርቶልን ከሆነ ኑ በቅድስና እንዘምር፣ ኑ እናምልከው፣ በመኖር እናምልከው። አይዞ አይዞሽ፣ የእግዚአብሔር ጸጋ አለ። አይዞን አይዞን፣ ጨለማን ሁሉ የሚቆራርጥ ብርሃን አለ አለ። የልጁን መልክ እንድንመስል የሚያሰለጥን ጸጋ አለ። ዓለማዊ ምኞትን የሚያስክድ ጸጋ አለ። እግዚአብሔርን መምሰል እንዴት እንደሆነ ጻፍ እያለ ይኸውልህ እያለ የሚያሰለጥን ጸጋ አለ። ስጋን የሚያስጎስም ጸጋ አለ። ያቃቱንን ብልቶቻችንን እንድንቆጣጠራቸው የሚያደርግ የእግዚአብሔር ጸጋ አለ አለ አለ። የእግዚአብሔር ጸጋ አለ። ክርስቶስ መሰልነትን በእኛ ሕይወት ውስጥ promote የሚያደርግ የእግዚአብሔር ጸጋ አለ። የተጠራንበትን ጥሪ የሚመጥን ሕይወት እንድንኖር የሚያስችል የእግዚአብሔር ጸጋ አለ። እኔና አንተ፣ እኔና አንቺ ጥርሳችንን የነቀልንበት ሕይወት የትናንቱ ሕይወት ነው። እኔና እናንተ ያደግንበት ሕይወት የኃጢአት ሕይወት ነው። ይሄ በክርስቶስ የተመረቀልንን ሕይወት አናውቀውም። ባዕዳን ነን፣ እንግዶች ነን፣ ተጠርተን ነው የመጣነው። የእኛ ቤት አይደለም፣ የእግዚአብሔር ቤት ነው። እንዴት መኖር እንዳለብን አናውቅም። እውቀቱ የለንም፣ ክህሎቱ የለንም፣ ተሞክሮ የለንም። እርሱ ግን የሚረዳንን ጸጋ ሰጥቶናል። አጽድቆ የሚቀድስ ጌታ ነው። ያጸደቃቸውን ያከበራቸው ጌታ ነው። ስለዚህ ኑ በእግዚአብሔር ፊት እንገላለጥ። ይኸው ገመናዬን፣ ይኸው ጓዳዬን ማንም ወደማያይበት ክፍል እጠራሃለሁ። እባክህ እርዳኝ፣ ከዚያ የኃጢአት እስራት አውጣኝ፣ ከዚያ ማነከስ አውጣኝ። ለማንም ብዬ አይደለም፣ ለፍቅርህ ብዬ። በእውነት ቀምሼዋለሁ። በእውነት ብዙ ሆኖልኛል። በእውነት ብዙ ተደርጎልኛል። በእውነት ብዙ ስራ ሰርተህልኛል። በማዳን ስራ impress ሆኜ መውጣት አልፈልግም። Wow ይገርማል ብዬ መሄድ አልፈልግም። ወደ ትናንቱ ህይወት መመለስ አልፈልግም። እንዲህ ነው እንዴ ያዳነኝ ብዬ ከወንድሞቼ ጋር chat ለማድረግ አልወጣም። አንድ ነገር ከኔ ትፈልጋለህ፣ holiness። አንድ ነገር ከኔ ትፈልጋለህ፣ የቅድስና ፍሬ። እርሱን ደግሞ እኔ አልችልም። እባክህ አባት ሆይ እርዳኝ። እባክህ ጸጋህን ስጠኝ። ለእኔ ለልጅ ጸጋህን ስጠኝ። የትናንቱ ገመድ ይስበኛል፣ የጨለማው ህይወት ይስበኛል። ውሻ ወደ ትፋቱ እንደሚመለስ አንዳንዴ እመለሳለሁ። ናና እጠበኝ፣ ናና አንጻኝ፣ ናና ቀድሰኝ፣ ና የኃጢአትን ሐሳብ ጎስመው። ይሄን በብልቶቼ የተሰወረውን አሁን ስልጣኑን ያጣውን እንደ እባብ ቆፍሮ የተደበቀውን ኃጢአት ና ተቆጣጠርልኝ። ማድረግ የማልፈልገውን ሳደርግ እገኛለሁ። ማድረግ የምፈልገውን ደግሞ ሳላደርግ እገኛለሁ። ለዚህ ለሞት ከተሰጠ ሥጋ ማን ይለየኛል ብለው የአንተ ልጆች እንደጸለዩ እኔም ግብዝነቴን ጥዬ ዛሬ ጸልያለሁኝ።
እባክህ እርዳኝ በሉት። እባክህ አግዘኝ። ጥቂት ደቂቃ እንድትጸልዩ እድል ልስጣችሁ። ጸጋህን የሚቀድስ ጸጋ። በቃ ክርስትና የቅድስና ፍሬ ወንድሞች፣ ሌላ ታሪክ የለውም። እግዚአብሔር ልብህን እንደቀየረ በምንድን ነው እርግጠኛ የምትሆነው? ስቀደስ። መንፈስ ቅዱስ በውስጤ እንደሞላ በምን እርግጠኛ ሆናለሁ? ቅድስና። የክርስቶስን ፍቅር እንደቀመስኩ በምን ይታወቃል? ቅድስና። እርሱን ለመምሰል ስጣጣር፣ ጸጋውን ተደግፌ ስሄድ፣ እዚሁ መንፈስ ሆነን እግዚአብሔርን እናመልከዋለን።